ላለፉት 11 ዓመታት የኢትዮጵያ አየር መንገድ ግሩፕ ዋና ሥራ አስፈጻሚ የነበሩት ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው መልቀቃቸው ተገለጸ። አቶ ተወልደ ከኃላፊነታቸው በፈቃዳቸው መልቀቃቸውን ለተቋሙ ሰራተኞች በኢሜይል ማሳወቃቸውን አልአይን አማርኛ ያገኘው መረጃ ያመለክታል። ዋና ሥራ አስፈጻሚውን ከኃላፊነታቸው የለቀቁት ከጤና ጋር በተገናኘ መሆኑም ተገልጿል። አቶ ተወልደ ሕክምናቸውን በአሜሪካ እየተከታተሉ ሲሆን ወደ አሜሪካ ያቀኑትም ከግማሽ ዓመት በፊት ነበረ። አሜሪካ እያሉ ስራቸውን እዛው በሚገኘው የአየር መንገዱ ቢሮ ውስጥ ሲሰሩ እንደነበር መግለጻቸው የሚታወስ ነው። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት መርተውታል። ዋና ስራ አስፈጻሚውን ከኃላፊነት ባለፈም ተቋሙን በድምሩ ለ37 ዓመታት አገልግለዋል። አቶ ተወልደ ሰራተኞቻቸው እስካሁን አብረዋቸው ስለሰሩ የምስጋና መልእክት ጽፈውላቸዋል። ከዛሬ 11 ዓመት ገደማ ጀምሮ በጤና ጉዳይ እክል ገጥሞኛል ያሉት ዋና ስራ አስፈጻሚው በዚህም ምክንያት ላለፉት 5 ወራት ከአሜሪካ ሆኜ ስራዬን እየሰራሁ ነበረ። አሁን ባለኝ የጤና ችግር በቅርብ ጊዜ ወደ ቢሮው መመለስ አልችልም። ምንም እንኳን ከዚህ ሆኜ ብሰራም ስራዬ በዋናው መስሪያ ቤት በአካል መገኘት ስለሚፈልጉ በዚህ ሁኔታ እየሰራሁ ልቀጥል አልችልም ብለዋል። ስለዚህ ቀደም ብዬ ጡረታ ለመውጣትና በሕክምናዬ ላይ ለማተኮር ወስኛለሁ ሲሉ ገልጸዋል። ዋና አስፈጻሚው በጻፉት ደብዳቤ በአንድነት ባለፉት አስርተ ዓመታት አየር መንገዱን ከ1 ቢሊዮን ዶላር ዓመታዊ ገቢ ወደ 4.5 ቢሊየን፣ ከ33 አውሮፕላኖች ወደ 130 አውሮፕላኖች፣ ከ3 ሚሊየን መንገደኞች ወደ 12 ሚሊየን መንገደኞች እንዲሁም በአጠቃላይ በማሳደግ ታሪክ ሰርተናል። አየር መንገዱን በሁሉም መለኪያዎች በ4 እጥፍ አስፋፍተነዋል። ከ700 ሚሊዮን ዶላር በላይ ዋጋ ያለው አስፈላጊ መሠረተ ልማት ላይ በመድከም ከአፍሪካ ትልቁ ሆቴል፣ ካርጎ ተርሚናል እና ሱቆች፣ አቪዬሽን አካዳሚ መገንባቱንም አውስተዋል። በጣም አስከፊው የዓለም ወረርሽኝ ቀውስ ዓመታትም የእኛ ጽናት፣ ትጋት፣ ጽናትና አቅም ያለው አመለካከት አየር መንገዱ የታሪካዊ ትርፍ አስመዝግቦ ቀውሱን ከምንም አይነት የዋስትና ገንዘብ ውጪ ማንኛውም ሰራተኛ ከስራ ሳይቀነስ ደሞዝም ሳይቀነስ እንዲሰራ አርጎታል ያሉት አቶ ተወልደ ምርጥ ነበርን። ለተተኪ ተመሳሳይ ድጋፍ እንድትሰጡና ጥረታችሁን እንድትቀጥሉ የምንወደውም አየር መንገዳችን በሰማይ ላይ እንዲበራ ለማድረግ እጠይቃለሁ ብለዋል። በስንብት ደብዳቤያቸው ላይ